እግዚአብሔር እናመሰግናለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ ስለ ድነት እናወራለን። ድነት ዋስትና አለው ወይ? አንድ ሰው ከዳነ ዳነ ማለት ነው ለዘላለም ወይስ ድነቱን ያጣል? መዳን ዋስትና አለው ወይ? ይሄ እንግዲህ ለ2000 ዓመት በሁለት ጎራ ተከፍለው ክርስቲያኖች የሚከራከሩበት ጉዳይ ነው። ካልቪኒዝም፣ አርሜኒያኒዝም ተብሎ ግማሹ ደህንነት eternal security አለ፣ ሌላኛው ደግሞ ድነታችንን መፈጸም አለብን፣ አንዴ ዳንኩ ብሎ መቀመጥ አይቻልም፣ ድነታችንን ልናጣ እንችላለን ይላሉ። እኔ ይህንን ለማስታረቅ አይደለም ዛሬ፣ ይህንንም ለመተርጎም አይደለም አነሳሴ። እስቲ በተለየ መልክ ይህንን ጥያቄ እንመልከተው። ይህ እንቆቅልሽ የሆነውን ጥያቄ እስቲ እንመልከተው። መልካም ዜና አለን። እንግዲህ በዚህ በሁለቱ ጎራ ያሉትን ጥቅሶች አንደኛው የአንደኛውን explain away እያደረገ፣ አንደኛው የአንደኛውን እየተነተነ መከራከር እንችላለን። መልካም ነው፣ debate ማድረግ መልካም ነው። ነገር ግን የሚኖረን spirit ይወስነዋል። ያለን attitude ይወስነዋል። ያለኝ attitude ምንድን ነው? በደረስንበት እንመላለስ የሚለውን የእግዚአብሔርን ቃል በመመልከት ወንድሜ ከኔ የተለየ አስተሳሰብ ቢኖረው መልካም ነው፣ መልካም ነው። ወንድሜን ዝቅ አድርጌ የማየት መንፈስ፣ አንተ አልገባህም እኔ ነኝ የገባኝ የሚል መንፈስ ሳይሆን የአንድ ሳንቲም ሁለት ገጽታ እንዲኖረን ያስፈልጋል። አንደኛው የሳንቲም ገጽታ ሁለት face ነው ያለው፣ ሁለት ገጽታ ነው ያለው። አንደኛው በግሌ በእኔ clear የሆነ conviction ሊኖረኝ ያስፈልጋል። የማምነውን ማወቅ ይኖርብኛል። የማምነውንም ደግሞ እርግጠኛ መሆን ያስፈልገኛል። ሌላው ገጽታ ደግሞ ወንድሜ የተለየ አቋም ቢኖረው፣ የተለየ ግንዛቤ ቢኖረው፣ ወንድሜ ከኔ ይሻላል በሚል spirit፣ በትህትና spirit ያንን ማስተናገድ አለብኝ። የትዕቢት ሀሳብ እንዳይኖረኝ፣ እኔ ከአንተ እሻላለሁ የሚል spirit ሳይኖረኝ በፍቅር በአንድ አካል ውስጥ function ማድረግ መቻል። አያችሁ፣ አንድ አይነት አይደለንም። ልዩ ልዩ አድርጎ ነው የፈጠረን። በጸጋ ስጦታ እንኳን ልዩ ልዩ አድርጎ ነው ያስቀመጠን። ግንዛቤያችንም እንደዛው ልዩ ልዩ ነው። ስለዚህ ሁለቱንም ማጣጣም አለብን። በአንድ በኩል የምናምነውን ማወቅ፣ እርግጠኛ መሆን፣ ለተገለጸልን ነገር መቆም፣ የተገለጠልንን ነገር ማብራራት፣ ለተገለጠልን ነገር መግለጫ መስጠት መልካም ነው። At the same time ግን ይህንን ስናደርግ በትህትና መንፈስ፣ ዝቅ በሚል መንፈስ፣ የእግዚአብሔር ነገር paradox በቋንቋ መተርጎም የማይቻል፣ ሁሉንም exhaustively explain አድርገን ማወቅ የማንችለው፣ እግዚአብሔር በትህትና ዝቅ ብለን መንፈስ ቅዱስ ካልገለጠልን የእግዚአብሔር ነገር የተለየ dimension ውስጥ ያለ ነገር ስለሆነ በትህትናና በፍቅር መመላለስ እንዳለብን፣ የእግዚአብሔርን ቃል መጫወት እንዳለብን፣ የእግዚአብሔርን ቃል deeply እየተነጋገርን እየተከራከርንም ይሁን እየተወያየንም ይሁን እየተማማርንም ይሁን ስንሄድ ግን በደረስንበት እንመላለስ እያልን በፍቅር መሄድ አለብን። እንግዲህ ይሄንን ማስተዋል በዚህ መንፈስ አንተ ምንድን ነው አቋም፣ ምንድን ነው ግንዛቤ፣ ደህንነትህን እንዴት ትገነዘበዋለህ የሚለውን ለመመለስ ልሞክር። ምናልባት በዚህ በተለየ አይነት አስተያየት ብናይ ሌላ አይነት ደግሞ ግንዛቤ ሊኖረን ይችላልና ነው። ደህንነቴ ይጠፋል የሚለውን ሐሳብ ከመመለሴ በፊት፣ ደህንነቴ ዋስትና አለው ወይ የሚለውን ከመመለሴ በፊት ደህንነቴ ራሱ የሚገርም ነው። ስለ ደህንነቴ ያለኝ ግንዛቤ ራሱ complex ነው። ምክንያቱም የእግዚአብሔርን ቃል ስመለከት የእግዚአብሔር ቃል የደህንነቴን ቀን የመዳኔን ቀን ራሱ ለየት አድርጎ ከፍሎ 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 ነው የሚያሳየኝ። የእግዚአብሔር ቃል በተለያየ አይነት መልክ የደህንነቴን ነገር ይናገራል። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ዓለም ሳይፈጠር ከ time ውጪ፣ ከ time በፊት፣ ዓለም ሲፈጠር ነው እኮ space and time የመጣው። ከዛ በፊት፣ ይሄ ግዑዙ ዓለም ከመምጣቱ በፊት፣ ዓለም ሳይፈጠር ያኔ የተመረጥኩ ነኝ። ይህንን ነው መጽሐፍ ቅዱስ የሚነግረኝ። ተመርጠሃል። እግዚአብሔር አብ ዓለም ከመፈጠሩ ጊዜ time ውጪ ነው ያንተ የደህንነት ነገር ይለኛል። የሚገባ ነገር አይደለም። እሺ ብዬ ደግሞ ትንሽ ስቆይ እንግዲህ ከ time ውጪ ነው፣ time ከመፈጠሩ በፊት ነው የኔ ደህንነት ብዬ ደግሞ እንዳልቀመጥ፣ በሌላ በኩል ደግሞ የእግዚአብሔር ቃል በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። ሮሜ ላይ ደግሞ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ክርስቶስ ጋር ነው የተሰቀልከው። መቼ ነው? የዛሬ 2000 ዓመት። የዛሬ 2000 ዓመት ከእግዚአብሔር ልጅ ከስላሴዎች አንዱ በሆነው በእግዚአብሔር ወልድ ጋር አብረህ ተሰቅለሃል። አብረህ በትንሣኤ ተነስተሃል። አብረህ በሰማያዊ ስፍራ ተቀምጠሃል። እግዚአብሔር አብን በተመለከተ ከ time ኡ በፊት፣ እግዚአብሔር ወልድን በተመለከተ ደግሞ የዛሬ 2000 ዓመት አንተማ በክርስቶስ ውስጥ ተሰውረህ ከክርስቶስ ጋር ነው የተሰቀልከው። ያኔ ነው ያንተ ነገር ያለቀው። ያኔ የፈሰሰው ደም ነው ኪዳን ውስጥ የከተተህ ይለኛል። እሺ ብዬ ደግሞ ትንሽ ስቆይ የእግዚአብሔር ቃል እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። አይገርምም? የወንጌል ቃል ሰምተህ አምነህ መንፈስ ቅዱስ ገብቶ አተመ። መንፈስ ቅዱስ በአንተ ውስጥ አደረ። እንደገና ተወለድክ፣ አዲስ ፍጥረት ሆንክ በክርስቶስ ኢየሱስ። ይሄንን ደግሞ እኔ ብቻ ሳይሆን መላእክትም witness አድርገውታል። ጌታ ኢየሱስን በተቀበልኩ ጊዜ፣ ወንጌልን ሰምቼ ሕይወቴን ለክርስቶስ በሰጠው ጊዜ በሰማያዊ ስፍራ መላእክቶች ጨፍረዋል፣ ተደስተዋል፣ ሐሴት አድርገዋል፣ እግዚአብሔርን አምልከዋል። የደህንነቴ ነገር ግዙፍ ነው። ከአእምሮ በላይ ነው። ከጊዜ በላይ ነው። ከሁኔታዎች በላይ ነው። ይህንን እንግዲህ ሳስተውል humble ያደርገኛል። የኔ የደህንነት ነገር የስላሴዎች ስራ፣ የእግዚአብሔር አብ ስራ፣ የእግዚአብሔር ወልድ ስራ፣ የእግዚአብሔር መንፈስ ቅዱስ ስራ፣ ስላሴዎች የሰሩት በ time ና በ space ውስጥ የተለያየ አደረጃጀትና ቦታ ያለው በዛ ውስጥ ነው የዳንኩት። እንግዲህ ደህንነት ይህን ያህል የሚያስገርም፣ ይህን ያህል መተንተን እና መረዳት ከሚገባው በላይ የሆነውን ነገር እንዴት ነው አጣለሁ ወይ? ደህንነቴንስ እሺ ማግኘቴ እንደዚህ ከሆነ ማጣቴ ወይንም ደግሞ eternal security ን እንዴት አያለሁ ብዬ ሳስብ የደህንነቴ ነገር ይህን ያህል የሚያስገርመኝ ሆኖ ሳለ ደህንነቴ ዋስትና ደግሞ እንደገና ከአእምሮ በላይ ነው። በውስጤ ያለው መንፈስ ቅዱስ፣ የታተምኩበት መንፈስ ቅዱስ የሰጠኝ መረዳት የሚገልጽልኝ ጳውሎስ ብቻ ነው። የጳውሎስን መረዳት የእሱ መረዳት ብቻ ልክ አይደለም። እርሱ የተረዳበትን የመረዳት አቅም ከመንፈስ ቅዱስ የመነጨ ስለሆነ እኔም ያንን መረዳት አገኘው። እስቲ እንስማው።
ከክርስቶስ ፍቅር ማን ይለየኛል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደ ተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሮሜ ምዕራፍ 8 ከቁጥር 35 እስከ 39።
እንግዲህ ከክርስቶስ ፍቅር ምንም ላይለየኝ ተረድቻለሁ። ምንም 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 ምንም። ይሄ ብቻ አይደለም። ለእኔ ክርስቶስ ሕይወት ነው፣ ሞትም ጥቅም ነው ይላል። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነው ይላል። ሕይወት ራሱ ለእኔ ክርስቶስ ነው። የሚሰማኝ በ life support እንዳለ ሰው ነው። በ life support ያለ ሰው፣ የሚተነፍሰው በማሽን የሆነ ሰው፣ ማሽኑ ቢነቀል የሚሞት ሰው፣ በ life support ያለ ሰው፣ ሕይወቱ በእጁ ያልያዘ ሰው፣ የሕይወቱ ሕልውና ያለው በማሽን ላይ ያለ ሰው እንደሆነ አይነት እኔም የሕይወት ነገር በክርስቶስ፣ የእኔ life support ደግሞ ክርስቶስ እንደሆነ ያ ነው መረዳቴ። እኔ ያለሁት life support ላይ ነኝ። ያም life support ክርስቶስ ነው። በክርስቶስ ፍቅር ተይዣለሁ። ሕይወት ማለት ክርስቶስ ነው። ኑሮ ማለት ክርስቶስ ነው። እስትንፋስ ማለት ክርስቶስ ነው። ይህንን የሚሰራ መንፈስ ቅዱስ ይገርማል። ወደዚህ መረዳት አምጥቶ ከጭንቅላት ውስጥ ከሚደረገው ውይይትና understanding አልፎ ወደ ልብ ውስጥ ዘልቆ በልብ ውስጥ የሚገኝ፣ በመንፈስ ውስጥ የሚገኝ መረዳት፣ መረጋጋት፣ መነካካት ውስጥ የሚከት መንፈስ ቅዱስ አለ። እንግዲህ ይሄ ነው፣ ይሄ የመንፈስ ቅዱስ ስራ። እያንዳንዳችን ወደዚህ conviction ሊያመጣን የሚችለው ከመንፈስ ቅዱስ ጋር እንጫወት። በልባችሁ የሚሰማችሁ ምንድን ነው? መንፈስ ቅዱስ ምን ይላችኋል? ምን አይነት experience ነው ያለን? በቃሉ የተገለጠው ይህ experience፣ ጳውሎስ የሚናገረው ይህ ልምድ የግሉ አይደለም፣ የመንፈስ ቅዱስ ስራ ነው። ለሁላችንም ያለ ስራ ነው። ወደዚህ መረዳት ውስጥ ስንመጣ በዚህ መረዳት ውስጥ ሆኜ ነው እንግዲህ ደህንነትን የምመለከተው።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.